ጤና ይስጥልኝ ውድ social media ተከታዮች፣ እንደምን ከረማችሁ? እንደምን አላችሁ? እኔ በእጅጉ ነው ደህና ነኝ፣ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል፣ ጤናችሁ ይብዛ። በቅድሚያም ይቅርታ ልላችሁ እወዳለሁ። ምክንያቱም ለወራት ያክል ከእናንተ ገጽ ወይም ከፊታችሁ ካጠገባችሁ ርቅ ያለሁኛ ጥቂት የምትሆን ማድረሳችሁን መረጃ በጊዜው ቶሎ ቶሎ በየወቅቱ የማድረስ ግዴታ አለብኝ። ለመለወጥም ለመቀየርም ከታሰበ already እለት ዕለት ስራን ትጋት ይፈልጋል። የጠፋሁበት ምክንያት ያው በአዲስ አበባ ምድር በኪራይ ቤት እንደ መኖራችን መጠን በአመት ሶስቴ ወይ ሁለቴ የመጨመር አጋጣሚ አለ። አቅማችን ደግሞ በአመት ሁለቴ ወይ ሶስቴ የመጨመር እድሉን አልሰጠንም። ይችን ከእናንተ ጋር ከመደበኛ ስራ ውጪ ከእናንተ ጋር የምገናኛትን እችን 1 ደቂቃ 2 ደቂቃ ቪዲዮ ለመስራት ቪዲዮ ስትሰራ መብራት ታበራለህ፣ ይቆጥርብናል። ስለዚህ ጨምር የተባለን ከአቅማችን በላይ የተጠየቅንበት ሁኔታ አለ። እውነት ለመናገር ወደፊት አዲስ አበባ በጣም ታሰጋለች። ምክንያቱም ኑሮ የተናነሰበት ማህበረሰብ ሲጨንቀው ምን ማድረግ ይጀምራል? ወደ አጥፍቶ መጥፋት ይጀምራልና ይሄ ነገር እንዳይከሰት ስጋት አድሮብኛል ወይም ስጋት አለብኝ። በእርግጥ እኔ ብቻ ሳልሆን ሁሉም እየገጠመ ያለው የኑሮ የተናነሰበት ማህበረሰብ ይሄ ሀሳብና እምነት አለ ብዬ ነው የማስበው። ምክንያቱም መንግስት ጋር አሁን የምታዩት ነው። ምክንያቱም መንግስት በአሁኑ ሰዓት የመግዛት አቅማችንን ዜሮ በማድረግ ከአምላክ እግዚአብሔር ውጪ የሆነ አምልኮ እንድንፈጽም እጅጉን ጥረት ያደርጋል። ምሳሌ ለመግለጽ ያክል ዲጂታል ኢትዮጵያን እውን በማድረግ ላይ ነን የሚል ማስታወቂያ ከ social media አንስቶ እስከ ሚዲያ normal መደበኛ ቴሌቪዥን፣ ሬዲዮም ጭምር በተለያዩ screen ኦች፣ ትላልቅ flat screen ኦች እያሰራጨ ነው ያለው። ሌላኛው ደግሞ 18 ዓመት እድሜ ሞልቶን ቀበሌ መታወቂያ ለማውጣት ምን ያክል ውጣ ውረድ እንዳለው እናውቃለን። አሁን ላይ ግን ከ5 ዓመት ጀምሮ ብሔራዊ መታወቂያ ወይም ፋይዳ አውጡ እየተባለ በአስገዳጅነት መጥተዋል። ይህ ሲባል ምን ያክል ህፃናትን ለእርኩስ መንፈስ የማስገዛት የማሰልጠን ዘዴን የተጠቀመ ነው ያለው። ህፃናትን ከህፃንነታቸው ከጨቅላ አእምሯቸው አንስተው እስከ ከፍታ እድገታቸው ምን ያክል ለሱ ምቹ እንደሆኑ በመረዳት ነው አሁን ይሄን እየገዛ እያስገዛ ያለው። ስለዚህ መንግስት ጋር አቤት ብለን መፍትሄ ልናገኝ አንችልም። ምክንያቱም እንግዲያውስ ያው ምን የሚባል አባባል አለ። አባባሉን ለጊዜው አላስኩትም። ሌላኛው money power ነው። ሌላኛው money power ነው። Sorry። በዚህ በቤት ኪራይ ምክንያት የተነሳ ወይም መብራት ጨመረብን ምክንያት የተነሳ ለእናንተ ዕለት ዕለት የምናደርሰውን መረጃ ከማድረስ ተቆጥበን already የተሻለ ቤት ወይ ደግሞ ሰላምና ጸጥታ ነፃነት ያለበትን ቤት ብታንስም መጠኑ ጥራቱም ቢያንስም ቢቀንስም እየፈለገን ያለንበት ሁኔታ አለ። ስለዚህ በዚህ ምክንያት ከእናንተ ጋር ቶሎ ቶሎ የመገናኘት እድላችን ጠባብ ነው የሚሆነው። ምናልባት እግዚአብሔር ፍቃዱ ከሆነ የተሻለ ነገር እለት እለት ለእናንተ የማድረስ ህልሙ አለን። ለእናንተ ብቻ ሳይሆን already ለራሴም የተሻለ ነገር የማግኘት እድሉ ይኖረኛል ማለት ነው። ሌላው money power የሚባል አሁን ላይ በተለያዩ social media ዎች፣ ማህበራዊ ገጾች እየመጣ ያለ አጋጣሚ አለ። ይሄም money power የሚባለው ሰው ሳይሰራ ቤቱ ቁጭ ብሎ ገንዘብ የማግኘት አጋጣሚ መጥቷል እየተባለ ይሰራጫል። ይህም ስህተት ነው። ግንስ ስህተትነቱ ወይ ደግሞ ትክክለኛ ያልሆነ አካሄድ መሆኑን ያልተረዳ ማህበረሰብ፣ በተለይም እነዚህ ወጣቶች gamer ኦች የሚባሉ ቲክቶክ ላይ ከህሊና ውጪ እየሆኑ ነው። ከህሊና ውጪ፣ ህሊና እግዚአብሔር የፈጠረ እግዚአብሔር የሚፈራ ነበር። ግን ከዛ ውጪ በሆነ አካሄድ ይሄ breakthrough የሚባል አካሄድ፣ break ማለት ይሉኝታን መስበር፣ ይሉኝታን በመስበር ገንዘብ ለማግኘት ሲባል ከአምላክ እግዚአብሔር ፍቃድ ውጪ በሆነ አካሄድ ምን ያክል ገንዘብ ሰው ልጅን እየገዛ እንደሆነ እያየን ያለ ነው። ለምሳሌ social media ቲክቶክ እንደ ዋነኛ ምሳሌ እንውሰድ። ሴት ልጅ የተከበረ የተወደደ በእግዚአብሔር አምሳል የተፈጠረው አካሏን ገንዘብ ለማግኘት ስትል በሚሊዮን በሚቆጠር ሕዝብ ፊት ራሷን ስትገላለጥ እናያለን። ይሄ አሁን ላይ እውነት እየተበራከተ የመጣ ነው። ስለዚህ ከነዚህ ወጣቶች ወደፊት ምን ያክል ስብዕና ይኖራቸዋል? ምን ያክል ዘር ማባዛት ይመጣል? ምክንያቱም እኛ ብንረሳው social media ወይ ደግሞ ጉግል account አይረሳም። የሰራነውን እያንዳንዷን በራሱ ጊዜ save በማድረግ በሰራናት አመት እየጠበቀ የማውጣት፣ ይሄ ነገር እንደዚህ ነበረ ታስታውሳለህ ወይ እያለ ማስታወሻ memory ያቀርብልናል። ስለዚህ ይሄ ከእግዚአብሔር አምላክ እግዚአብሔር ከሚፈቅደው ውጪ መንገድ እየተካሄደ ያለበት ሁኔታ አለ። ይሄም ወደ ጥፋት ነው የሚመራው። ሌላኛው ደግሞ ፖፖ የሚባል application እቤትህ ቁጭ ብለሽ፣ እቤትሽ ቁጭ ብለሽ ገንዘብ ማግኘት ትፈልጋለሽ፣ እፊት ለፊት ካሜራሽን ከፍተሽ ተቀመጪ ለ2 ሰዓት ያክል እየተባለ ቄሱም ሼኩም ፓስተሩም ሁሉም ለሰዓታት በካሜራ ፊት እየተቀመጠ ምን ያክል ራሱን እየሸጠ እንደሆነ፣ ከህሊናው ከጤንነቱ ውጪ የሆነ እያለበት ሁኔታ ማለት አጋጣሚ አለ። ለምሳሌ ከዚህ በኋላ የምለቅላችሁ ወይ ደግሞ የማሳያችሁን ቪዲዮ እውነት ለ5 ደቂቃ ነው። በጥሞና ተከታተሉ። ፖፖ የሚባል application ምን ያክል ኢትዮጵያን ማህበረሰብን፣ ምናልባት ውጩ ዓለም already የተገዛ ነው፣ ከአምላክ እግዚአብሔር ውጪ የሆነ ማህበረሰብ ነው። ኢትዮጵያ ግን እጆቿን ወደ እግዚአብሔር ትዘረጋለች ነው የሚለው። ግን ህዝቡ ከአምላክ እግዚአብሔር ውጪ ሆኖ ህሊናውን አካሉን ለስድስት ለስድስት እያስገዛ ነው ያለው፣ እየዘረጋ ነው ያለው። ምክንያቱም መጽሐፍ ቅዱስ ላይ የተመረጡትንም ጭምር ያስታል ነው የሚለው። የተመረጡትን ጭምር ሲባል ስለ አምላክ እግዚአብሔር ግንዛቤ ያላቸው፣ እውቀት ያላቸው፣ ሌላውንም ሊያስተምሩ፣ ሊያድኑ፣ ሊፈውሱ ይችላሉ ተብሎ የተሰየሙ ከዲያቆን አንስቶ ምናል ማለት ከተራ ከእምነቱ ተከታይ ምዕመን አንስቶ ዲያቆናት፣ ቀሳውስት፣ ካህናት እስከ ትላልቅ መጨረሻ ደረጃ ያሉ ጳጳሳትን ጨምሮ የተመረጡትና ማለት ለእግዚአብሔር የተገዙ፣ ስለ አምላክ እግዚአብሔር ምሕረትና ድህነት ፈውስ እና ቁጣው ግንዛቤ ያላቸው፣ ሌላውን ያስተምራሉ ተብሎ የሚጠበቁ ናቸው። ግንስ አሁን ላይ እውነት ለአምላክ እግዚአብሔር የተገዙ ናቸው? ሌላውንስ የማዳንና የማስተማር አጋጣሚ ወይ ደግሞ የተሰጣቸውን ክህነት ስልጣን የተጠቀሙ ነው? እስኪ ቀጣይ ቪዲዮ ተመልክተን እንመለስ።
ፖፖ የሚባል proposal መጥቷል። እስቲ እንስማው እንስማው እንስማው። እስቲ እህታችን ጋር ልደውልላት። ይገርማል በጣም። ይሄንን ላቆመው። ምንድን ነው ፖፖ የሚለውን ስሙ እስቲ። በጣም እኮ የሚገርም ነው።
እስቲ ስሟት። ቅድም ነው የተነጋገርነው እና አሁን ነው እዚህ ጽሁፏን ሳየው ፖፖ መምህር ስለ ፖፖ አውራ። እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን።
Live እየተከታተልሽ እንደሆነ አይቼ ነው።
አዎ፣ እየተከታተልኩ ነው።
አዎ፣ ፖፖ ምናምን ብለሽ ስትጽፊ ጊዜ ፓፓ ነው ፖፖ?
አዎ፣ ፖፖ።
ፖፖ ነው አይደል? ባዞ ማለት ነው። ሽንት መሽኛው መሆን አለበት መቼም መጸዳጃው እንጂ ጤነኛው አይደለም።
እንደዛ ቢሆን
ምንድን ነው እሱ ነገር እስቲ ንገሪኝ።
ፖፖ ልክ እንደ ቲክቶክ አይነት application ሆኖ ነገር ግን ከቲክቶክ ለየት የሚያደርገው የፊት አሻራን እና የአይን አሻራን በመውሰድ ነው የሚከፍቱት። ሌላው ለየት የሚያደርገው ደግሞ ሴቶችን ብቻ ነው recommend የሚያደርገው application ኑ፣ ወንዶችን ብዙ ጊዜ አይቀበልም። ሴቶችን ነው መርጦ የሚቀበልና ልክ ሴት በስሟ በፎቶዋ profile አድርጋ ስትገባ፣ live እንድትገባ አሻራ ትሰጣለች። የፊቷን አሻራ ወደ ላይም ወደ ታችም ወደ ፊትም ወደ ግራም ወደ ቀኝም ብላ በአራቱም አቅጣጫ ዞራ ያነሳታል እና ፎቶን ከዛ successful ሆኗል እና መግባት ትችላለች ብሎ live ያስገባል። እና እዛ live ላይ ተቀምጠው ቁጭ ነው በቃ የሚባለው። ማንም መቶ የሚያይክም በቃ application ኑ ራሱ ነው የሚያይክ። የሚያናግረ ሰው የለም፣ የሚያጫወት ሰው የለም። እዛ live ላይ ቁጭ ትላለህ። በዛን ሰዓት ላይ መናፍስት መጥተው ወደ አንተ ይገባሉ ማለት ነው።
ረጅም ሰዓት ነው እዛ screen ኑ ፊት የሚቀመጡት? ረጅም ሰዓት screen ኑ ፊት ይቀመጣሉ።
Application ኑን ገና ለመጀመሪያ ስትከፍተው 10,000 point የሚሰጥ ለ2 ሰዓት live ላይ አፍጥጠህ ቁጭ ስትል ነው።
ለ2 ሰዓት live ላይ አፍጥጦ መቀመጥ።
አዎ፣ ንቅንቅ ማለት የለብህም። ካልሆነ ከ live ላይ ፊት ንቅንቅ ካደረግ screenshot ያደርግልህና message ይልክልህና ከ live ላይ ስላልነበር ከማይሆን ነገር እያሳየ ስለነበረ ይህ point አልተመዘገበም ብሎ warning ይሰጣል ማለት ነው።
እየደገሙ ነው፣ እዛው እየደገሙ ነው። 2 ሰዓት ያክል አንቺ ፍጥጥ ብለሽ ካየሽ እነሱ መንፈሳቸውን እያስገቡ ነው ማለት ነው።
በቃ እነዛ መናፍስት ይልካሉ እና 2 ቀን 3 ቀን ከተቀመጡ በኋላ 30,000 point ወይ በ2 ቀን 20,000 point ከሰጠ በኋላ አንዳንድ ሺህ point ነው የሚሰጠው። ያ point ማለት ዶላር ሆነ ማለት አይደለም። እስከ 100,000 point እስከሚሞላ ድረስ ምንም አይነት ብር ማንቀሳቀስ ወይ ማውጣት አይችሉም እነዛ ሰዎች። ያንን 100,000 point እስኪሞላ ድረስ በየቀኑ በየ24 ሰዓቱ አንድ ሰዓት ላይ መቀመጥ አለባቸው። አንዳንድ ሺህ point እየለቀሙ አሊያም ደግሞ ምንድነው VIP ምናምን የሚባሉ ነገሮችን በገንዘብ መግዛት አለባቸው። Coin ካላቸው coin ገዝተው ቀይረው ከ account ኣቸው VIP ያቸውን ከፍ እያደረጉ ደረጃቸውን ከፍ እያደረጉ ማሳደግ አለባቸው። በዚህ አጋጣሚ ያው ሳይፈልጉ ራሳቸው account ኣቸውን አንቀሳቅሶ ብራቸውን ያስበላሉ ማለት ነው። ያንን ማድረግ የማይችሉ ሰዎች ደግሞ እዛው live ላይ ይቀመጡና የሰው ቤትም live ላይ ሄዱ coin እየለቃቀሙ coin ከሰው ጋራ exchange ይደራረጋሉ። በሚደራረጉበት ሰዓት ላይ ማታ ማታ እንትን መቀመጥ ይችላሉ። ምንድን ነው የሚሉት፣ ልክ እንደ ክለብ አይነት ነገር አለና ሁሉም በቃ ቪዲዮቸውን ዘግተው እዛ ላይ ይቀመጣሉ። 1500 point ወስዶ 800 point ብቻ ነው የሚሰጣቸው፣ ለራሱ ቀንሶ ከእነሱ ወስዶ ይሄን ይሰጣል ማለት ነው። እና ያን ለማጠራቀም ረጅም ጊዜ ነው የሚወስደው። በዛ ጊዜ ውስጥ ግን ከሰዎች ጋራ የዛን ሰው ማንነት በአሻራም ስለወሰደ ምንም ስላለ መናፍስትን ይሰጥና ይልካልና።
አዎ፣ በጸበል ተጋልጧል ምናምን የሚባል ነገር ሰማሁኝ።
አዎ፣ እንደውም ልጅቷን ፈልጌ ያጣኋት እንጂ ልጅቷን ባገኛት ዋናውን record ኡን ፈልጌ ያጣው እንጂ record ኡን ባገኘው ብልክልህ ደስ ይለኝ ነበር። እና ስትቀጠቅጥ ነው እነዚህ ማህበር group ላይ ስትቀጠቅጥ ተጋለጠ። ምንድነው ሲባል የ666 መንፈስ ነኝ፣ የሌዝቢያ መንፈስ ነኝ ይላል። ከየት አገኛት? እንዴት ገባ? ፖፖ ላይ መታ፣ በቃ ቦታችን ላይ መጣች።
ፖፖ ላይ ስትጸዳዳ አገኘኋት አላ።
አዎ፣ እና ልጆች ጠቅላላ መንፈሳዊ ነው የሚሉ ጠቅላላ እኮ እጄ ገብተዋል። በዚህ ነው እያጠመድኳቸው።
እኔ እኮ ሰምቼውም አላውቅም። ብዙ ሰው ገብቷል በእኛ።
ኧረ ብዙ ሰው መምህር፣ ሼኪው አይቀር፣ ዲያቆኑ አይቀር፣ ዘማሪው አይቀር፣ ሁሉም እዛ ነው። እንደውም ዘማሪያን ራሱ ወንዶች ገብተው የተወሰነ እንደዚህ በቃ agent ሆኖ ሲሰሩ ማለት agent ሰብሳቢ ሆኖ ሲሰሩ የሚከፈላቸው ኮሚሽን፣ የሚያገኙት ኮሚሽን ስላለ በዛ ኮሚሽን እነሱ ተጠቃሚ ሆነው ብር ይከፈላቸዋል። እና ያችን ገንዘብ እንደ ማባበያ ቲክቶክም ቴሌግራምም ላይ status ላይ እየለቀቁ ሰዎችን በቃ ወደዚህ ነገር በብዛት አስገብተዋል ማለት ነው። እንግዲህ ዲያቆን ሰራው አገኘው ብሎ ከፖሰተ ማንም ሰው ያምነዋል፣ ይገባል።
ወይ ጉድ! እኔ ገረመኝ። ጸበል ላይ ተጋልጧል እና እንደዚህ ነኝ ብሎ ተናግሯል ሲባል ብዙ ሰው ይሄንን ለማመን ይቸገራል። ለምን? እንደ ስራ ስለሚቆጥሩት ነው። እና ለዘመናት በጣም ብዙ ሰዎች ስራ እየመሰላቸው የገቡባቸው በጣም ብዙ ዘመናዊ የሚመስሉ ጥንቆላዎች አሉ። ምን ትያለሽ አንቺ አሁን ይሄ እዚህ ስራ ውስጥ ብትገቡ ይሄን ገንዘብ ታገኛላችሁ ምናምን የሚሉ ሰዎች አሉና እንዴት ነው መለየት የሚቻለው?
በእውነት መምህር፣ ገንዘብ ይከፍላል የተባለ application በጠቅላላ አምነን መግባት የለብንም። ከምን አንጻር ነው የሚከፍለው? ምንስ አድርገን ነው የሚከፍለው? አሁን ቲክቶክ ላይ ብዙ follower ከሌለ፣ game ካልተጫወትክ ገንዘብ አትሰራም። ልክ እንደዛም ቢሆን ምንም አይደለም፣ ለፍተህበት ነው። ይሄ ደግሞ ዝም ብለህ ድርቅ ብለህ ተፋጠህ ከ screen ኑ ጋራ ከራስህ ጋራ ተፋጠህ ብለህ በ screen ኑ የሚገባ መናፍስት ወደ አንተ ከገባ በኋላ፣ እሱ ካደነዘዘ በኋላ ትንሽ ይሄ ነገር ያቀምስና ከዛ በኋላ VIP ግዛ፣ VIP ግዛ እያለ VIP እያስገዛ account ላይ ያለውን ብር ይበዘብዛል። አልፎ ተርፎ መናፍስት ወደ ውስጥ ይገባሉ። ለጸሎት ሰዓት ይሻማል። ወደ ቤተክርስቲያን መሄድ የለም። ከሰው ጋር ሰውን እጠላለሁ አለች። እንደውም ያቺ ልጅ record ዷን ልኬልሃለሁ፣ አውርቻታለሁም ዛሬ። በአጠቃላይ ከሰው ጋር እንዳይገናኙ ነው የሚያደርገው። ላይ እዛ ላይ በቃ ፖፖ ላይ ቁጭ ያለ ሰው ከጠዋት እስከ ማታ በተለይ ቁጭ ካልክ ደረጃ ራሱ እየሰጠ ይሄዳል እና gift ደግሞ በራሱ መጥቶ ይሰጣል። Application ኑ ራሱ ከጠዋት እስከ ማታ 24 ሰዓት ላይ
ከቤት የማይወጡት አንዳንድ ወጣቶች ለዚህ ነው፣ በር ዘግተው በላፕቶፕ ላይ ማፍጠጥ ነው በቃ። ወይ ጉድ፣ ይገርማል በጣም። ኒኪ የሚባል ኒኪ ላይቭ የሚባል መጥተዋል ይላሉ። እዚህ ታውቂዋለሽ?
ብዙ live ኦች መጥተዋሉ። ግን አሁን ደግሞ በሰው ትኩረት ሰጥቶ እየተንቀሳቀሰና በብዛት ሂዶ እየገባበት ያለው የፖፖ live የሚባለው።
እውነትም ፖፖ ረጅም ሰዓት ፖፖ ላይ መቀመጥ በይው በቃ።
እና የሚገርመው መምህር፣ application ኑ መጥቶ የሚሰጥ gift ወይም ሰዎች በሰዎች ተመስሎ መጥቶ የሚሰጥ gift የ666 መንፈስ ቁጥር አለበት። ቪዲዮ ልኬልሃለሁ ምናልባት ከቴሌግራም ላይ ካየኸው እና
ቪዲዮ ላክሽልኝ?
አዎ ልኬልሃለሁ። የ application ኑን ያው በፎቶ screenshot አድርጎ ምስክርነት እየሰጡት ልገዛ ቲክቶክ ላይ
እሺ
Screenshot አድርገን የያዝነው ፎቶ አለ እና ያንን በቪዲዮ በድምፅም ልኬልሃለሁ። ማሰማት ትችላለህ። ላይ
የድምፁን ላሰማቸው ምን ያህል ደቂቃ ነው?
አይ ችግር የለውም ማሰማቸው።
የማን ድምፅ ነው?
የዛ live ላይ የነበረች ለ2 ዓመት ያክል የሰራች እና በጣም በመናፍስት ተይዛ ከዛ አምልጣ የወጣች ልጅ ናት እና
Okay፣ ቪዲዮን እንዳያችሁት ነው። ምናልባት ይሄ አስገዳጅ አሁን ኢትዮጵያ ላይ እውነት እየተዘወተረ የመጣ፣ እየበዛ የመጣ፣ ከመዳን መንገድ ውጪ ወደ ጥፋት መንገድ እየመራን ያለንበት፣ እየሄደን ያለንበት አጋጣሚ እውነቱ ቢያንስ 50-50 ደርሷል። 50-50 ደርሷል ማለት ሀገሪቱ ምን ያክል እንደተቆጣጠረ እንድትረዱ ነው። ስለተከታተላችሁ አመሰግናለሁ። ዩቲዩብን በሳል ቲዩብን subscribe፣ like፣ share፣ comment በማድረግ እውነት እንዳትረሱኝ እላለሁ። ክብረት ይስጥልን።